በዛሬው ድክ ድክ በሀገራችን ውስጥ ካሉ አዲስ ወጣት ስራ ፈጣሪዎች የተለያዩ አይነት ለሴት ልጆች የሚሆን የማስዋቢያ አገልግሎት የሚሰጥን የ beauty salon ወይም የመዋቢያ ቦታን ከፍታ ከምትሰራ አንድ ወጣት ጋር ቆይታ ይኖረኛል። ሰላም አቢጌል፣ እንዴት ነሽ?
ሰላም፣ እንዴት ነህ? ደህና።
አማርኛዬ በጣም ጥሩ አይደለም ብለሽ ትንሽ ፈርተሻል፣ ግን ትችያለሽ፣ ችግር የለውም።
አዎ።
እሺ፣ እስቲ Princess Treatment ነው የሚባለው። መጀመሪያ ግን ራስሽን አስተዋውቂ።
እሺ፣ ሰላም፣ አቢጋል እባላለሁ። I'm from London። አሁን ኢትዮጵያ ለመኖር እያሰብኩኝ ነው እና ዛሬ ደግሞ የመጣችሁት Princess Treatment ነው።
Okay፣ Princess Treatment ከስሙ እንጀምርና Princess Treatment why?
ስለዚህ ስሙን ሳስብ the first thing ያሰብኩት ስሙ እንዴት ቢዝነሱ ጋር እንደሚሄድ ብዬ ነው እና ስሙ concept ኡ የመጣው ከ customer related ስለሆነ ነው። አንድ customer እዚህ Princess Treatment ሲመጣ እንደ princess ተንከባክበን እንደሚወጡ ስላሰብኩኝ ነው እና ስሙ ከዛ አንጻር ነው።
እንደ ልዕልት ነው የምንከባከባችሁ እያለሽ ነው። አሪፍ። ፀጉር ቤትስ ለመክፈት ወይንም ፀጉር ቤት ብቻ አይደለም የሚሰጠው አገልግሎቶችን ታወሪያለሽ፣ ግን ይህንን ነገር ለምን አስበሽው ጀመርሽ?
ስለዚህ እኔ ሁሌ የምመጣ ነበረ ኢትዮጵያ ከዚህ በፊት እና ብዙ ችግሮች አይቻለው ሌላ ፀጉር ቤቶች ሲሄድ እና እኔ ምን አሰብኩኝ፣ እኔ ምን ማድረግ እችላለሁ ኢትዮጵያ ውስጥ መጥቼ እንዴት ሀገሩን benefit ማድረግ እችላለሁ ብዬ idea ሳስብ አንድ ላይ በፀጉር ደረጃ ሄድኩኝ። አንድ ችግር ኢትዮጵያ ውስጥ ያለው time management ላይ፣ professionalism፣ ብዙ አይነት ችግሮች አየው እና እኔ ፀጉር ቤቶች ከዚህ በፊት ሲሄድ like for example my experience ፀጉር heat damage አለ እና የትም ቦታ አጣው ለራሴ የሚሄድበት የምወደው peaceful የሆነ የሚያምር luxury የሆነ ቤት እና እስቲ ራሴ ላርግ ብዬ አሰብኩኝ።
ይኖራል። ከዛ ከራስሽ ችግር ተነስተሽ
ከችግር ተጀምሮ።
አሪፍ። ያው እንግዲህ ይህንን ስንል ያው እኛ ከተማ ላይ ያሉ ሁሉም እንደዛ ናቸው ከማለትም አንጻር ሳይሆን ያው የሚያጋጥመውን ያንቺን experience ነው። So okay፣ ይህንን ነገር ስትጀምሪ እስቲ ኢትዮጵያ ውስጥ በርካታ በ luxury ደረጃም እናስበው በመካከለኛም አነስተኛ የሚባሉ የተለያዩ አይነት የውበት አገልግሎት የሚሰጡ ሳሎኖች አሉ። ይሄንን በዚህ ደረጃ ግን ልስራው ስትይ አንዳንዴ በጣም ትንሽ ይሆንብሻል ወይ market ኡ niche ይሆናል። ችግሮች ደግሞ አብረውት ይኖራሉ አይደለ? እስቲ ምን አይነት ችግሮች አጋጠሙ ከ niche market በዘለለ?
ብዙ አይነቶች ችግሮች አጋጥመውኛል። For example ቋንቋ እኔ እቸገራለሁ፣ ተሱን ጀምር።
እሺ።
ሌላ ደግሞ main ችግር እንደዚህ አይነት luxury ቤት ስትከፍት ሰው expect የሚያደርገው ሰራተኛውም እንደዛ level ጎበዝ ሰራተኛ እንዲኖር ነው እና እኔ አንድ struggle ያደረኩት ቤቱን የሚመጥን ሰራተኞች ማግኘት፣ professional የሆኑ ብዙ experience ያላቸው እና እሱ ትንሽ challenging ነበረ። አሁንም ያገኘኋቸው training እኔ ራሴ ነኝ የምሰጣቸው የሆነ ለ customer base ም ለቤቱም አንጻር best እንዲሆኑ።
አሪፍ እንዲሆኑ። አሪፍ። እስቲ አሁን እነሱን train ለማድረግ አንዳንዴ ደግሞ ባለፈው እያወራን ነበረ እና ዋጋ ደግሞ አንዳንዴ በጣም extreme የሚሆንበት ነገር አለ። እስቲ እሱንስ እንዴት ነው like አገልግሎቱ if it's worth it ያደርጋሉ አይደለ? እሱንስ እንዴት ታደርጊዋለሽ?
ስለዚህ አሁን like ቤቱም luxury ስለሆነ ግን ሰው ፈርቶት ደግሞ እንዳይሄድ like price ኣችን ደግሞ በጣም fair ነው።
Fair እንዲሆን። አሁን like እኔ ስገባ አቤት እያልኩ ነበር።
Very fair ቦሌ ደረጃ።
እስቲ ምን ምን አገልግሎት ነው የምትሰጡት? እንዴት ነው ከተከፈታችሁ ምን ያህል ጊዜ ሆነ?
ከከፈትን አሁን ሶስተኛ ወራችን ነው። ሁሉም service አለን። Manicures፣ pedicures፣ hair extension services፣ ስፌት፣ LA weave፣ micro rings አለን፣ facial ም አለን፣ ሜካፕ አለን። ሁሉም ነገር አድርገን ነው ያደረግነው።
That's nice። እስቲ on an average ምን ያህል ሰዓት ይፈጃል? እናንተ ሰዓት እያል ስለነበረ ሁሌ የምለው ነው እንደ ሰው ተቀጥሮ 4 ሰዓት እፈጃለሁ፣ 5 ሰዓት እፈጃለሁ ይባላል። እስቲ on an average አንድ ሰው ሲመጣ ምን ያህል ሰው?
ስለዚህ እኛ በጣም የምንሞክረው ሴት አሁን ፀጉር ቤት ስትገባ በጣም ቆይታ ነው የምትወጣው እና እሱን minimize ለማድረግ ነው። አሁን ለጊዜው walk-in ነው የምንወስደው፣ ግን ወደፊት ያሰብነው like በ booking ሲሆን አንድ ሰው manicure፣ pedicure ፀጉርን በጥሩ ሰዓት ጨርሶ እንዲወጣ instead of ቀን ሙሉ አንድ ፀጉር ቤት ውስጥ መዋል ይሰለቻል እና
አይደለ? አንቺም እንደዛ ነው እንግዲህ ሰው ቀጠሮ የሚይዛችሁ እኮ ኧረ ቆይ አንድ ሰዓት ጨምርልኝ እንደማለት።
ስለዚህ እሱ
ታዲያ ሽቀላ እንዴት ነው? How is it? አሪፍ ነው። ስራ እንዴት ነው?
ስራ በጣም ቆንጆ ነው።
አሪፍ ነው።
እየለመድን
3 ወር ውስጥ እንዴት ነው? በ3 ወር ውስጥ ያገኘሻቸው ደንበኞች feedback ውስጥ እንዴት ነው?
Feedback ኡ በጣም ቆንጆ ነው። Customer already from scratch ነው የጀመርነው እና clientele እንዲኖረን፣ customer base ኣችን እንዲኖረን እየሞከርን ነው። Marketing እያደረግን ነው። ግን
ምን አይነት marketing ትጠቀሚያለሽ? Social media?
Social media፣ TikTok፣ Instagram እና so customer feedback ኡ በጣም ቆንጆ ነው። አሁን የመጣ ሰው አይቀርም፣ like እንደ returning customer ሆኖልናል, which is really nice.
That's amazing። እስቲ Princess Treatment ን ወደ Queen Treatment ለማሳደግ ታስቢያለሽ? I know, like ምንድነው እንደዚህ ሲጀመር እኔ ሁሌ ወደ manufacturing፣ product manufacturing ላይ ቢገባ ብዬ አምናለሁ። Because አንድ business there's only so much you could do with beauty salons፣ ወይንም አንድ beauty salon ይዘሽ ልትሄጂ የተወሰነ ጊዜ ነው። ከዛ በኋላ scale up ማድረግ አለበት፣ ማደግ አለበት any business thrive እንዲያደርግም ወይም ትልቅ success እንዲሆን። So እስቲ የምታስቢው ነገር አለ በዛ?
አዎ፣ Princess Treatment ገና first ነው። ይሄኛው በደንብ ሲለምድ ደግሞ ስሙ ሲታወቅ ሌላ መክፈት ሀሳብ አለን። እንዲያድግ branch፣ ብዙ branch እንዲኖረን እንፈልጋለን። ደግሞ ወደ spa መቀየር እንፈልጋለን። ሌላ አገልግሎቶች ኢትዮጵያ ያልተለመዱ Botox፣ injections ምናምን መጀመር እንፈልጋለን እና ወደፊት ብዙ ፕላን አለን።
ይኖራል። That's great። እንደሚሳካ እርግጠኛ ነኝ።
100%።
እንግዲህ አገልግሎቱ luxury ነው ሲባል luxury የራሱ ስታንዳርድ አለው። እንደምናየው ነው ስትገቢ ያስታውቃል። ግን ምንድን ነው ለየት የሚያደርጋችሁ?
እኛ ከሌላ ፀጉር ቤቶች የሚለየን እኛ ሁሉም product የምናመጣው ከለንደን ነው። ስለዚህ original product ነው የምንጠቀመው፣ ፀጉር የማይጎዳ። Equipment የምንጠቀመው ደግሞ Dyson gadgets፣ best የሚባሉ gadgets ነው እና እንደዚህም ሆኖ original products ም ተጠቅመን really good gadgets ም ተጠቅመን ዋጋችን በጣም fair ነው። Staff ኣችን በጣም professional ናቸው። Customer ሲመጣ በጣም ይንከባከባሉ። ባር አለን ካየኸው። ስለዚህ drinks አለ፣ enjoy በቃ like luxury service መሆኑ ብቻ ሳይሆን አንድ ሰው መቶ ፀጉር ቤት relax አድርገው mind ኣቸውን refresh አድርገው እንዲወጡ ነው የምንፈልገው። ስለዚህ peaceful setting create ambience ኡ
Ambience ም ደግሞ like ተሞክሮ ነው። I think አሁን እኮ ሁሉም ነገር ምርትና service ኦች experience ሆነዋል አደለ? ለየት የሚያደርገውም experience ለየት ካለ ነው። በጣም አሪፍ። እንግዲህ ወደፊት ያው spa ውም የራሱን product line እንድትከፍቺ እስቲ I will advise you።
አይቀርም።
አይቀርም አይደለ? So የሌላ ሰው ምርት ፀጉር ላይ ከምትጠቀሚ የሌላ ነገር ላይ ከምትጠቀሚ የራሱን line develop ለማድረግ እንግዲህ think about it እና ያንን business plan ማሰብ ነው።
100%.
እሺ፣ በጣም አመሰግናለሁ ለቆይታችን። መልካም የስራ ጊዜ።
Thank you.
የዛሬ #ሽቀላ ይህን ይመስል ነበረ። አስተያየትና ምልከታዎቻችሁን በ88 ላኩልን። በሚቀጥለው ሳምንት እስከምንገናኝ መልካም ጊዜ እመኛለሁ።